ቀነኒሳ ከፓሪስ ሊሰናበት ነው። የማይረሳው አረንጓዴው ጎርፍ። እኛ ኢትዮጵያውያን ችግራችንን ከሚያስረሱን ክስተቶች መካከል አንደኛው ስፖርት በተለይም ሩጫ ነው። እንዲህ ኦሎምፒክ ሲሆንና የዓለም ሻምፒዮን ውድድሮች ሲኖሩ ብዙ ኢትዮጵያውያን የአገር ፍቅራቸው ይቀሰቀሳል። አንዳንዶች እንደውም ቱታ ለብሰው ሩጫ የሚጀምሩ አሉ። እንዲህ አይነት ታላላቅ ውድድሮች ሲመጡ ኢትዮጵያውያን የአረንጓዴውን ጎርፍ ገድል ሊሰሩ ነው ይባላል። አረንጓዴውን ጎርፍ ማየት ሁሉም ይናፍቃል። በዘንድሮ የፓሪስ ኦሎምፒክ ጅምሩ መልካም ቢሆንም ያ የምንናፍቀው አረንጓዴ ጎርፍ ግን የሚታይ አይመስልም። አረንጓዴው ጎርፍ ገድልን የሰሩት እነማን ናቸው? የዚህ ታሪክ አካል የሆነው አትሌት ቀነኒሳ በቀለ ዘንድሮ ከፓሪስ ታሪክ የሰራበትን መድረክ ይሰናበታል እየተባለ ነው። አብራችሁን ቆዩ። እንኳን ኦሎምፒክ ደርሶ ውድድሮች እየተደረጉ ቀርቶ መቼም ቢሆን የአረንጓዴው ጎርፍ ታሪክ አይዘነጋም። የአረንጓዴውን ጎርፍ ዝናን ያናኙ፣ የኢትዮጵያን ሰንደቅ ዓላማ በአደባባይ ያውለበለቡ በርካታ ባለውለታዎች ድንቅ ችሎታና ገድል ለኢትዮጵያ መደመቂያዋ ሆኖ ሲዘከር የሚኖር ቅርስ ነው። አረንጓዴው ጎርፍ ወይም the Green Flood። ከዚያም ባሻገር የደጋው በራሪዎችና የሰማይ ዳርቻ ማይበግራቸው እየተባሉ የሚጠሩ አናብስት አትሌቶች የፈለቁበት ምድር በዓለም ስሟ የገነነበት ወቅት የምንጊዜም ትዝታ ለመሆኑ አያጠያይቅም። በአረንጓዴው ጎርፍ የሚታወቁት ኃይሌ፣ ቀነኒሳና ስለሺ ወይም እነ ጥሩነሽ ብቻ የሚመስላቸው ብዙዎች ናቸው። ነገር ግን አረንጓዴው ጎርፍ የሚለው መጠሪያ ለኢትዮጵያውያን አትሌቶች ያሰጡት ከነ ኃይሌ በፊት የነበሩት እጅግ አስፈሪ በሆነ መልኩ ይሮጡ የነበሩት የኢትዮጵያውያን አትሌቶች ናቸው። ማርሽ ቀያሪው ይፍጠር the Shifter ምሩጽ ይፍጠር ከሞስኮ ኦሎምፒክ የ5ና የ10,000 የወርቅ ሜዳሊያ ጣምራ ድሎች እስከ መላው የአፍሪካ ጨዋታዎች፣ ከዚያ ባሻገር የዓለም አትሌቲክስ ፌዴሬሽን ማህበር በሚያዘጋጀው ውድድሮች ለአራት ጊዜ የወርቅ ሜዳሊያ ያጠለቀ የአገር ባለውለታ ነው። አንደኛው የአረንጓዴው ጎርፍ ጀብደኛ ምሩጽ ይፍጠር ነው። በኢትዮጵያ ታሪክ እንደ ምሩጽ ይፍጠር አጨራረስ የሚችል አትሌት የለም። ኃይሌና ቀነኒሳ አጨራረስ ላይ ፈጣን ቢሆኑም የምሩጽ ግን የተለየ ነው። የመጨረሻዎችን ጥቂት መቶ ሜትሮች የሚሮጥበት ፍጥነት እጅግ አስደማሚ ነው። ድንገት በመወንጨፍ አብረውት የሚሮጡትን ጭምር no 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 በሚያስብል ሁኔታ ያስደነግጣል። አውሬ መጥቶበት ወይም ለነፍሱ ለማዳን እንጂ ለማሸነፍ የሚሮጥ አይመስልም ይባላል። ለዚያም ነው ማርሽ ቀያሪው የተባለው። የአረንጓዴው ጎርፍ አንደኛው ገድል ጸሐፊ ምሩጽ ነው። ለኢትዮጵያውያን አትሌቶች የአረንጓዴው ጎርፍ የሚለው ስያሜ የተሰጠው ከ1970 እስከ 1980ዎቹ መጀመሪያ በነበሩት የውድድር ዓመታት ውስጥ ሲሆን ኢትዮጵያውያኑ ኦሎምፒክና የዓለም ዋንጫን ጨምሮ በርካታ የሩጫ መድረኮች የማንኛውም ሀገር አትሌት ጣልቃ ሳያስገቡ በሚያሳዩት የአጨራረስ ብቃትና ውጤት ያገኙት መጠሪያ ነው። ታላላቅ የዓለም መገናኛ ብዙሃንም በአረንጓዴው መለያቸው መላው ዓለምን ያስደመሙት ኢትዮጵያውያኑን እውነትም አረንጓዴው ጎርፍ እንጂ ሌላ ተቀጽላ እንደማይገልጻቸው ተስማምተዋል። ይህ ስያሜ ለኢትዮጵያውያን አትሌቶች ልዩ መጠሪያቸው ሆኖ እስካሁን የዘለቀ ሲሆን በዋናነት ለዚህ ስያሜ የሚጠቀሱትም የሞስኮ ኦሎምፒክ በ5ና 10,000 ሜትር ወርቅ ሜዳሊያ የድርብ ድል ባለቤቱ ሻምበል ምሩጽ ይፍጠር፣ በዚህ የሞስኮ ኦሎምፒክ በ10,000 ሜትር የናስ ሜዳሊያ ያስመዘገበው መሐመድ ከድር፣ ሻምበል እሸቱ ቱራ በ3000 ሜትር መሰናክል የናስ ሜዳሊያ ባለቤት ከበደ ባልቻ፣ ደረጀ ነዲ፣ ዮሐንስ መሐመድ፣ ብርሃኑ ግርማ፣ ግርማ ወልደሃናን ጨምሮ ሌሎችም ድንቅ ኢትዮጵያውያን አትሌቶች ናቸው። የስያሜ ዋነኛ ተጠቃሾች አትሌቲክሱ እንዲህ እንዳሁኑ የመግቢያ ክፍያውን ጨምሮ ከፍተኛ ሽልማት በማያስገኝበት ለሚወዳት ሀገራቸውና ሕዝባቸው ልዕልናና ክብር ሲሉ የተፋለሙ ተፋልመውም ያሸንፉ ናቸው። አረንጓዴው ጎርፍ አንድ ኢትዮጵያዊ አትሌት ብቻውን በማሸነፍ የተሰጠው ስያሜ ሳይሆን አራትና አምስት ኢትዮጵያውያን አትሌቶች በመሃላቸው ማንንም ጣልቃ ሳያስገቡ ውድድሩን በመቆጣጠር የቡድን ስራ በትልቁ የሚንጸባረቅበት፣ አንዱ በሌላው ተንኮልና ሸፍጥ የማይሰራበት፣ እውነተኛ ወንድማማችነትና አጋር የሚስተዋልበት የአሸናፊነት ልዩ ታሪክ ያለው ነው። አረንጓዴው ጎርፍ አሁን አለ ማለት አያስደፍርም። በአትሌቶች መካከል ትብብር፣ እስከ መጨረሻው መጽናትና መደጋገፍ አለ ወይ የሚለው ከቅርብ ዓመታት ወዲህ ብዙም አልታይም። ስለሺ፣ ኃይሌና ቀነኒሳ አንተ ቅደም አንተ እየተባባሉ ሌሎችን አትሌት እንዲጠነክር ይረዳሉ። ሩጫውን በማረጋጋት የደከመው አትሌት እንዲጠነክር ይረዳዳሉ። አሁንም ፓሪስ ላይ ይህ እንዲታይና ያ የማይረሳው አረንጓዴ ጎርፍ ዳግም እንዲፈጠር የብዙዎቻችን ምኞት ነው። ኢትዮጵያና ኬንያ የኦሎምፒክ ድምቀቶች ናቸው። አሁንም እየሆኑ ነው። ኢትዮጵያ በፓሪስ እየተካሄደ የሚገኘውን ጨምሮ በኦሎምፒክ መድረክ ስትሳተፍ ለ15ኛ ጊዜ ነው።
በአውስትራሊያ ሜልቦርን እንደ አውሮፓውያን አቆጣጠር በ1956 የተካሄደው 16ኛው ኦሎምፒክ ጨዋታ ኢትዮጵያ ለመጀመሪያ ጊዜ የኦሎምፒክ ተሳትፎ ያደረገችበት ታሪካዊ ጊዜ ነው። እንደ አውሮፓውያን አቆጣጠር በ1960 በሮም በተደረገው 17ኛው ኦሎምፒክ ጨዋታ አትሌት አበበ ቢቂላ በማራቶን በባዶ እግሩ በፈጸመው አኩሪ ገድል ለኢትዮጵያ የመጀመሪያውን የወርቅ ታሪካዊ ሜዳሊያ አስገኝቷል። አትሌት አበበ ከ4 ዓመታት በኋላ በቶኪዮ በተካሄደው 18ኛው የኦሎምፒክ ጨዋታ በማራቶን ክብሩን በማስጠበቅ የወርቅ ሜዳሊያውን በድጋሚ አግኝቷል። ኢትዮጵያ በፓሪስ እየተደረገ ባለው 33ኛው የኦሎምፒክ ጨዋታ በ10,000 ሜትር ወንዶች ፍጻሜ በአትሌት በሪሁን አረጋዊ የብር ሜዳሊያ አግኝታለች። የበሪሁንን ጨምሮ ኢትዮጵያ በኦሎምፒክ ጨዋታዎች 23 ወርቅ፣ 13 የብርና 23 የነሐስ በድምሩ 59 ሜዳሊያዎች አግኝታለች። ሁሉም ሜዳሊያዎች የተገኙት በአትሌቲክስ ስፖርት ነው። ኢትዮጵያ ከ5000 እና 10,000 በተጨማሪ ወርቅ ታመጣለች ተብሎ የሚታሰበው በማራቶን ነው። የፓሪሱ ማራቶን ግድያ ሆኗል ተብሎ ይጠበቃል። ምክንያቱም ኢትዮጵያም ገድል መስራት በማይሰለቻቸው ቀነኒሳ በቀለና በዓለም ልዩ ሰው ናት በተባለችው ትዕግስት አሰፋ ስለምትወከል ነው። በ33ኛው የኦሎምፒክ ጨዋታና በማራቶን ወንዶች የሚወዳደረው አትሌት ቀነኒሳ በቀለ በኦሎምፒክ ተሳትፎ 3 ወርቅና 1 የብር በድምሩ 4 ሜዳሊያዎችን በማግኘት በርካታ ሜዳሊያዎችን ያገኘ ኢትዮጵያዊ አትሌት ዝርዝር ውስጥ ቀዳሚውን ስፍራ ይይዛል። ቀነኒሳ በዚህ የማራቶን ውድድር ካሸነፈ ሌላ ገድል ይሆንለታል። ቀነኒሳ ከፓሪስ ኦሎምፒክ በኋላ አትሌቲክሱ ሊሰናበት እንደሚችል ተነግሯል። የኦሎምፒክ ውድድርን ደግሞ ለመጨረሻ ጊዜ ተሰናብቶ ይመለሳል። ይህ የመጨረሻው የኦሎምፒክ ውድድር ነው። ቀነኒሳ እድሜው 42 የደረሰ ሲሆን ከዚህ በኋላ ተጨማሪ ኦሎምፒኮችን መወዳደር አይችልም። በኦሎምፒክ ከቀነኒሳ በመቀጠል ለኢትዮጵያ ታላቅ ጀብዱ የሰራችው ጥሩነሽ ዲባባ ናት። የዲባባን ቤተሰቦች ውለታ መቼም ኢትዮጵያውያን ከፍለው አይጨርሱትም። አትሌት ጥሩነሽ ዲባባ 3 የወርቅና 3 የነሐስ በድምሩ 6 ሜዳሊያዎችን በማግኘት ሁለተኛ ደረጃ ላይ ትቀምጣለች። ሌላኛው አትሌት መሰረት ደፋር 2 የወርቅ 1 የብርና በድምሩ 3 ሜዳሊያዎችን በማግኘት ሶስተኛ ስፍራን ይዛለች። የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝደንት ረዳት ኮሚሽነር ደራርቱ ቱሉና ማርሽ ቀያሪው ምሩጽ ይፍጠር በተመሳሳይ 2 ወርቅና የ1 ነሐስ በድምሩ 3 ሜዳሊያዎችን በመሰብሰብ አራተኛ ደረጃ ላይ ተቀምጠዋል። አትሌት አበበ ቢቂላና ሻለቃ አትሌት ኃይሌ ገብረስላሴ በተመሳሳይ 2 የወርቅ ሜዳሊያዎችን በማግኘት ቀጣዩን ደረጃ ይዘዋል። ማሞ ወልዴ፣ ፋጡማ ሮባ፣ እሸቱ ቶራ፣ ፊጣ ባይሳ፣ የወቅቱ የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝደንት አትሌት ገዛኸኝ አበራ፣ ኮማንደር አትሌት ጌጤ ዋሜ፣ ሚሊዮን ወልዴ፣ አልማዝ አያና፣ ሰለሞን ባራጋና ጉዳፍ ጸጋይ ለኢትዮጵያ በኦሎምፒክ ጨዋታዎች ሜዳሊያ ካስገኙ አትሌቶች መካከል ይጠቀሳሉ። አብዛኛውን የአረንጓዴ ጎርፍ ትውልድ አባልና የዚያን ገድል ባስቀጠሉ አትሌቶች የተገኙ ናቸው። ውድ የምን አዲስ ቤተሰቦች፣ ድል በፓሪስ ለሚገኙ አትሌቶቻችን እየተመኘን ይህን ኢትዮጵያውያን ለዘመናት የደመቁበትን ኦሎምፒክ ለምን እንደሚዘጋጅ የሚነግረውን አፈ ታሪክ ነግረናችሁ እናብቃም። ስለ ኦሎምፒክ አጀማመር ከሚነገሩ አፈ ታሪኮች አንዱ ከሄርኩለስ ጋር የተያያዘው ነው። ስለዚህ ሁናቴ አንድ አፈ ታሪክ እንደሚገልጸው በሄላስ ወይም ግሪክ ዙሪያ የሚፈሱ የኦሎምፒያን ኮረብታ የከበቡ አልፌዎስና ክላውዲዮስ የሚባሉ ነበሩ። በዚህ ኮረብታ ላይ የኤሊሱ ንጉሥ ኦጂየስ ታላቅና ውብ የመናፈሻ ስፍራውን የመሰረተ ሲሆን ሄርኩለስ የተባለው አሽከሩ ጥፋት በመፈጸሙ ለመቀጣጫ እንዲሆን በሺ የሚቆጠር ከብቶች ያለበትን ትልቅ በረት በፍጥነት እንዲያጸዳ አዘዘው። ሄርኩለስም ዘዴ ፈጥሮ ከበረቱ አጠገብ የሚወርደውን የአልፌዎስ ወንዝ አቅጣጫ በማስለወጥና በረቱን በማጥለቅለቅ በጎርፍ አጥቦ አጸዳም። ሄርኩለስ በረቱን በሚገባ ከጠረገና ካጸዳ ከንጉሱ ከብቶች አንድ አስረኛውን እንደሚያገኝ ንጉሱ ቃል ገብተውለት ነበር። ነገር ግን ግዳጁን የተወጣው አላግባብ በወንዝ አማካኝነት በመሆኑ ንጉስ ኦጂየስ ውሉን አልፈጽምም በማለት አገዱበት። በዚህም ሁኔታ ሄርኩለስ ተናዶ ንጉሱን በመግደል የከብት መንጋውን ጠቅላላ ንብረቱና ዙፋኑን ጨምሮ ወረሰ። የመንግስት ስልጣንና የብረት ወራሽነቱን ለማስመስከር ከክርስቶስ ልደት በፊት 1253 ዓ.ም ላይ በኤሊስ በምትገኘው የኦሎምፒያ ኮረብታ ላይ ልዩ ልዩ ጨዋታዎችን ያካተተ ሃይማኖታዊ በዓልን አከበረም። በዚህም መነሻ የኦሎምፒክ ጨዋታዎች ተጀመረ ይባላል። ድል ለሀገራችን። አበቃን። መልካም ጊዜን ተመኘን።